ጤና ይስጥልን፣ እንደምን ከርማችኋል? የተከበራችሁ የፍቱን ቲዩብ ቻናል ተከታታዮቻችን፣ ለዛሬም ለእናንተ ጠቃሚ ብለን ያሰብነውን ፕሮግራም ይዘንላችሁ መጥተናል። ይከታተሉን። በዛሬ መሰናዷችን የሆድ ቁርጠትን በቤት ውስጥ በቀላሉ ለማከም የሚረዱ መላዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የሆድ ቁርጠት በብዛት ድንገት የሚከሰት ህመም ሲሆን ከፍተኛ የሆነ የህመም ስሜት ሆዳችን አካባቢ እንዲሰማን የሚያደርግ ነው። ምንም እንኳን ህመሙ በቶሎ ሊተው የሚችል ቢሆንም አንዳንዴ ግን ረዘም ላለ ሰዓት ሊቆይብን ይችላል። በዚህ ጊዜ አፋጣኝ መፍትሄ ማፈላለግ ይኖርብናል። ህመሙን ለማስታገስ ከሚሰጡ መድኃኒቶች በተጨማሪም እነዚህን በተፈጥሮ የምናገኛቸውን ነገሮች የሆድ ቁርጠትን በአፋጣኝ ለማስታገስ አይነተኛ መፍትሄ ናቸው ተብሏል። እነዚህን እንደሚከተሉት ይገለጻሉ። አንደኛ፣ ዝንጅብል። ዝንጅብል ከጥንት ጊዜ ጀምሮ ለተለያዩ አይነት ህመሞች በመድኃኒትነት ጥቅም ላይ ሲውል ቆይቷል። በቅርብ ጊዜ የወጣው ጥናት ውጤት እንደሚያሳየው በውስጡ እንደ anti inflammatory እና ሌሎች በርካታ ጠቃሚ ንጥረ ነገሮች የያዘው ዝንጅብል የሆድ ቁርጠትን ለማስታገስና በቤት ውስጥ በቀላሉ ለማከም ይረዳል። ለዚህም የሆድ ቁርጠት በሚያጋጥመን ጊዜ የዝንጅብል ሻይ በማዘጋጀት መጠጣት ወይም ዝንጅብል ማኘክ የሆድ ቁርጠትን በቀላሉ ለማከም ይረዳል። ሁለተኛ፣ እርጎ። ምግብ አለመፍጨት ምቾት ሊነሳን ይችላል። ምግብ ሳይፈጭ ለረጅም ሰዓት ከቆየ ደግሞ ሆዳችን አካባቢ እንደ ቁርጠት ያለ የህመም ስሜቶች እንዲሰማን ያደርጋል። እንዲህ አይነት ችግር እንዳይከሰትብን ዋነኛ መከላከያ ደግሞ እርጎን መመገብ ነው ተብሏል። ምክንያቱም እርጎ በውስጡ ባለው ንጥረ ነገሮች ሆዳችን አካባቢ ምቾት እንዳይሰማን የሚያደርጉ ነገሮችን ስለሚያስወግድልን ነው። ሶስተኛ፣ የቀረፋ ሻይ። የሆድ ቁርጠት በሚያጋጥመን ጊዜ በአካባቢያችን ላይ ቀረፋ ካለ አንድ የሻይ ብርጭቆ ውሃ ውስጥ አንድ ከግማሽ ማንኪያ ቀረፋ በመጨመር ከ2 እስከ 3 ደቂቃ ድረስ በደንብ እንዲዋሃድ መጠበቅ። በመጨረሻም ውህደቱን እንደ ሻይ መጠጣት የሚመከር ሲሆን የሆድ ቁርጠት በሚያጋጥመን ጊዜ ይህንን መንገድ መጠቀም ህመሙን ለማስታገስ አይነተኛ መፍትሄ ነው ተብሏል። አራተኛ፣ የተጠበሰ ዳቦ። የሆድ ቁርጠት ከምግብ መመረዝ ወይም ከአልኮል ጋር ተያይዞ ከተከሰተብን የተጠበሰ ዳቦ መመገብ መልካም ነው ተብሏል። ምክንያቱም የተጠበሰ ዳቦ በውስጣችን ያለውን መርዛማ ነገሮችን በመቀነስ የሰውነት መቆጣትን ስለሚከላከል ነው። እነዚህ ተፈጥሯዊ አማራጮች በመጠቀም በቀላሉ የሆድ ቁርጠትን ማስታገስና ማከም የምንችል ሲሆን ህመሙ ግን ከዚህ ከባሰ ወይም ከጨመረና እየተደጋገመ ከተከሰተብን ግን ወደ ጤና ተቋም በመሄድ የጤና ባለሙያዎችን ማማከሩ መልካም ነው ተብሏል። ጤና ይስጥልን። እስካሁን የፍቱን ቤተሰብ ካልሆኑ ዛሬውኑ subscribe በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑን። ቪዲዮዎቻችንን ከወደዳችሁት ደግሞ like ያድርጉን። እናመሰግናለን።